ሴቶች አሉ፣ ከእሷ የበላለጡ ምርጥ ምርጥ ሴቶች አሉ። እስቲ በዙሪያ ያሉት ሰዎች ተመልከታቸው። እንዴ እኔ ስለምወድ ስለማከብር ነው ተነስቼ የመጣሁኝ። እኔ እንዲህ እንድትሆን አይደለም። ተረጋጋ please።
ፎዚ አይችልም።
እሺ ተረጋጋ please። ምናልባት ሌላ ህይወት ጀምራም ሊሆን ይችላል። ገባክ? ማለት ከምታወራው አንጻር እሷ like የሰው ልጅ ራሱ ሲወድ እኮ ነው ሌላውን መውደድ የሚችለው። ያንተ ደግሞ ጥግ ደረሰ። ለእሷ ያለህ እንትን አውቀዋለሁ፣ ለእሷ ያለህን ፍቅር ግን በቃ አይሆንም የምትል ከሆነ ይሄን ምክንያት አድርጋ አንተን እየገፋች ከሆነ ለምን አትተዋትም?
እኔ አይ ገብሻል። የሰው ልጅ የሆነ ምክንያት ሊያጠፋ ሊጣላ ይችላል። ጓደኞች ሳይታወቅ 10 ዓመት 20 ዓመት ኑሮ ልጅ በመሀል ተፈጥሮ አባቴ የኔ ልጅ ነው ወይም እና እየተባለ አሳድጎ የሆነ ሰዓት እንትን ይላል። እኔ በእርግጥ ጥፋት ሰርቼ ሊሆን ይችላል፣ ግን እንጂ እኔ ያክል ጭካኔ አይኑን ሁሉ አለየው ትላለች ብዬ አልገምትም ነበር ፎዜ።
አይ እንደኔ ግን ነው በቃ ምክንያት ነው እንጂ እውነት ለአንተ ፍቅር ቢኖራት ምን ያህል ብታጠፋ ከይቅርታ በላይ ፈጣሪያችን የሚቅር የሌለ። ስለዚህ እንደዚህ ይቅርታ እየጠየቅ እያስጠየቅ ከዚህ የበለጠ ራስህን ጥለህላታል እንዴ! ምንድነው ማድረግ ያለብህ? ይኸው እስኪ ተመልከተው ራስህን። እንዴ እኔ ትናንት እማቀህ ልጅ እኮ አይደለህም። በጣም ነው የሚያሳዝነው እውነት።
አታረግም ሶፊ አታረግም።
ምንድን ነው አታረገውም? እኔ አስረግጣ ነው የነገረችኝ። ይኸውልህ አስረግጣ ማለት ነው።
ምን ጀምር ያለው ብላ
በቃ ማለት ይሄ ምክንያት ነው የምትፈልገው። አንድ ሰው ከአንተ መራቅ ከፈለገ አንተ የፈለግከውን ብታጠፋበት እንኳ ይቅር ይልሃል ማለት ነው። ይቅርታ ያደርግልሃል። Like እሷ ግን እንደዛም አይደለችም። በቃ እችኛዋን ምክንያት አድርጋ አንተ እንትን አልበደልካትም አይደለም፣ ግን በድለሃታል። ግን ምክንያት በቃ ይችን ተንተርሳ እሷ ይመስለኛል ሌላ ህይወት የጀመረችው ህይወት ሊኖር ይችላል። ተረዳኝ። ስለዚህ ዓለም ላይ ያለችው በቃ ተዋት። ቶፊቅ ቶፊቅ ቶፊቅ፣ እኔ እንዲህ እንድትሆን አይደለም የመጣሁኝ። አዳምጠኝ፣ ተረጋጋ። እኔ ለአንተ ብዬ አንተን ስለምወድ ስለማከብር ነው የመጣሁኝ። ስማኝ እንዴ ተረጋጋ እንጂ ለምንድን ነው እንደዚህ የምትሆነው? ምክንያቱም በዙሪያ ብዙ ሴቶች አሉ፣ ከእሷ የበላለጡ ምርጥ ምርጥ ሴቶች አሉ። እስቲ በዙሪያ ያሉት ሰዎች ተመልከታቸው። እንዴ እኔ ስለምወድ ስለማከብር ነው ተነስቼ የመጣሁኝ። እኔ እንዲህ እንድትሆን አይደለም። ተረጋጋ please።
ፎዚ አይችልም።
እሺ ተረጋጋ please።
እኔ ማለት ነው በጣም ነው ያሳቀኝ፣ በጣም ነው ፈታ ያደረገኝ። ምን ነበር ያለችው? ላይን ቅንድቡ አይታየው ምናምን ነገር ብላ መሰለኝ ያለችው። ይህ ማለት ቶፊቅ እያየሽው ነበር ወይስ ደግሞ ተውፊቅን ፈልገሽው ነበር? እኔ እንጃ ብቻ አላውቅም፣ እንደዛ ይመስለኛል። እና በጣም ነው ያናደድሽኝም ፈታ ያደረግሽኝም። እና በዚህ አጋጣሚ ቤተሰቦቼ በቃ በአሁኑ time ላይ ሰውን ማመን ቀብሮ ነው የሚለው እኔ አልሐምዱሊላህ በብዙ በብዙ ነገሮች ብፈተንበትም ትምህርት እየወሰድኩበት ነው ያለሁት ማለት ነው። በቃ አንዳንዴ ሰው እንዳላምንም እንደገና ደግሞ የሆነ ተጎድታችሁ አለ አይደለ ስሜታችሁን በውስጣችሁ እንደዚህ ያምቃችሁ የምትነክሩት ነገር እንድጠነክርና ወደፊት እንድራመድ ነው እያደረጉኝ ያሉት። እና በቃ እኔ በጣም ነው ያዘንኩት። አሁን እኔ እሷ ልጅ ብታያት አብረን እያለን ማለት ነው በቃ የሆነ ጊዜ ከባህር ዳር እንደተመለሱ እሷም ከዱባይ ተመልሳ ነበር እና እንደዚህ ጥሩ ጓደኛሞች እንደሆን ስትለኝ በቃ ጓደኛዬ እንድትሆን ምናምን አድርጊያት ነበረ ማለት ነው። እና በጣም ነው በቃ በጭራሽ ማለት ነው በቅኔ እየተናገረች እኔ እንደደብ አድርገሽኝ ነው ወይስ የማይገባኝ አይነት ሴት ምናምን መስዬሽ ነው ነውስ የፈለኩትን ነገር ብናገር እሷ በቃ ምንም አትለኝም ምናምን ብለሽ ነው? እንጃ አንዳንዴ ብዙ ሰዎች የበደላችሁ ዝም ስላችሁ የሆነ ሞኝ ነገር አድርጋችሁ ነው መሰለኝ የምትቆጥሩኝ። ግን እኔ ሰውን ማስቀየም ስለማልፈልግና በዝምታ ማለፍ ስለምፈልግ ነው። እና በጣም አይደረግም። እሺ ፎዚ፣ ክፉ ነሽ ብዬ እንደዚህ ልልሽ አልፈልግም፣ ግን በጥቅሉ ለሌላ ጓደኞችሽም እንደዚህ እንዳታደርጊ እና ለማንኛውም
አንቺ ቶፊቅን ትወጂዋለሽ?
Of course እወደዋለሁ፣ አከብረዋለሁኝ። ምን እያልክ ነው ያለው? ለዛም መሰለኝ እዚህ ድረስ መጥቼ ስለ እሱ ተጨንቄ ይሄን አንተ አልገባህም ታውቃለህ። ግን የምሬን ነው የምልህ። ሺህ ጊዜ ጓደኛው ልትሆን ትችላለህ።
አይደለም፣ እወደዋለሁ የሚለው ነገር የራሱ የሆነ meaning አለው። ገብቶሻል? እወደዋለሁ፣ እወደዋለሁ፣ አከብረዋለሁ ሌላ ነገር ነው። አንቺ ግን የምትወጂበት ነገር ሌላ መንገድ አለ። ቶፊቅን በሌላ መንገድ ትወጂዋለሽ?
አዎ እወደዋለሁ፣ ግን
ምን ማለት ነው እንደዚህ ማለት? እወደዋለሁ ማለት ምን ማለት ነው? አንቺ አይደብርሽም እንዴ? እንዴ ሴት ልጅ አይደለሽ እንዴ?
በቃ እሱ እንደዚህ ሲሆን ማየት አልፈልግማ። እንዲህ ሲሆን ማየት አልችልም። ለምን አትረዳኝም?
አንቺ ሴት ልጅ እኮ ነሽ። ምን ሆነሽ ነው? እወደዋለሁ፣ አፈቅረዋለሁ ምን አይነት አማርኛ ነው? ምን ማለት ነው? አንቺ ጓደኛ እንዳለው ያው አብረው እየኖሩ ተጣልተው እንደዚህ እሱ የራሱ ህይወት ምስቅልቅል ሆኖበት እሷ ለራሷ ስንት ነገር ህይወት ዝብርቅርቅ ብሎባት አንቺ
ማለት ጆሲ፣ እኔ ከዚህ የበለጠ አላዳምጥም። ማድረግ ያለብኝ እና ያልኩት ማለት ያለብኝ አሁን
በጣም ታሳፍሪያለሽ
ነው የምለው። እየሰማኸኝ ነው አይደለ? ምትሆን ከሆነ አብረው okay፣ ይቅርታ ብሏታል፣ አስለምኗታል። ከዚህ የበለጠ ግን እንደዚህ ሲሆን ማየት አልችልም። ይገባሃል?
ምን ማለት ነው አልችልም? አንቺ ምን አይነት ሰው ነሽ? እግዚአብሔርን በጣም እያናደድሽኝ ነው።